ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ እንጃ፣ እኔ በቃ ስላመመኝ ነው፣ ስላመመኝ የተሰማኝን ሀዘን ለማካፈል ነው የገባሁት። ማለት እኔ እንጃ፣ እንዴት ሰው ባልመረጠው ዘር ተመርጦ ይገደላል እንዴ? እንዴት እንደዚህ ይሆናል? እንዴት ሰው፣ እናንተ ገዳዮች ግን በእውነት እናት አላችሁ፣ አባት፣ እህት፣ ወንድም አላችሁ፣ ሃይማኖት አላችሁ። ኧረ ተው። እኔ ምን አይነት ጭካኔ ነው ይሄ? በእውነት እኔ ምንም አልገባኝም። ሰው እንዴት ባልመረጠው ነገር ላይ ይሞታል? ኧረ ማልቀሱ ይብቃን፣ በእውነት በቃን። ሀገራችን እኮ ከኛ በቃ ከለኛ እኮ በጣም ትበቃለች እኮ። ኢትዮጵያ እኮ ኢትዮጵያ የተባለችው እኮ እርስ በርሳችን በመገዳደል እኮ አይደለም። አባቶቻችን እኮ ድሮ የሰሩት ስራ አለ እኮ፣ እኛ ሰላሙን ደረታችን ነፍተን እንድንናገር። ምክንያቱም እኛ በማንም አልተገዛንም። አባቶቻችን እኮ ይህችን ሀገር በሰላም ያቆዩት እኮ እኛ በሰላም እንድንኖር ነው እንጂ እኮ እርስ በርሳችን እንድንገዳደል እኮ አይደለም። በእውነት ኧረ ተው። እኔ እንጃ በቃ እኔ ማልቀሱ በቃ ይብቃን። መግለጫው ሰለቸን። እንዴት ሰው መርጦ ባልተወለደው ዘር እንዴት ተገዳይ ይሆናል? እንዴት ደሙ ይፈሳል? የህፃናትን፣ ኧረ በስመ አብ፣ እኔ እንጃ፣ እኔ አሞኛል። በቃ ይብቃን። አባቶቻችን እኮ፣ የኔ አያቶች የእናንተ አያቶች እኮ ይችን ሀገር ያቆሟት እኮ ከጣሊያን እጅ፣ እኛ በጣሊያን ተገዥ እንዳንሆን እንጂ እኮ የማንም ነጫጭባ እንዲገዛን እኮ አልነበረም። እንዴት የሀገር ለኛ ይጠባል? በጣም እኮ ሰፊ እኮ ነው ኢትዮጵያ። በእውነት ብንከባበር ብንዋደድ እኮ፣ ነፍስ መጠፋፋቱ ቀርቶ እኮ አንድ አንድ ብንሆን እኮ ለእኛ እኮ ትበቃለች ሀገራችን፣ በጣም ትበቃለች። በእውነት ኧረ ተው ተው፣ በእውነት በየጊዜው ሰው አይሙት። የሰው ነፍስ እኮ በጣም ውድ ነው። መብራንን በጣም ነፍስ ውድ ነው። ኧረ ተው። ኧረ ይበቃናል፣ በእውነት በእውነት ይበቃናል። ፈጣሪ አለ፣ ሁላችንም ፈጣሪ አለን። ኧረ ተው፣ ኧረ በስመ አብ። ይሄ አይደለም ኢትዮጵያዊነት። በእውነት እመብርሃን፣ እኛ እርስ በርሳችን ነው መጠባበቅ ያለብን። እንዴ ሀገር እኮ እንዲኖር እኮ የወገን የእኛ ሰላም እኮ ዋናና ቀዳሚ እኮ ነው። እንዴት አማራዊነት፣ ትግራዊነት፣ ኦሮሞነት እንዴት እንትን ይሆናል? እንዴት ኃጢአት ይሆናል? ሰው ሁሉ መርጦ እኮ አይደለም የተወለደው። እኔ የወገኖችን ሞት በደንብ ነው የምቃወመው። በእውነት እቃወማለሁ። በቃ መፍትሄ እንፈልጋለን። ትክክለኛ ማስረጃ ይሰጠን። እንትና እንትና አትበሉን። በቃ 100 ጊዜ እጣት አትቀስሩብን። በቃ በስነ ስርዓት ማስረጃውን ስጡን፣ በትክክል ስጡን። ሞት ይብቃ። ሀገራችን ለኛ በጣም በጣም ትበቃለች። በቃ በቃ በቃ። የወገኔን ሞት መቃወም ዘረኝነት አይደለም፣ ሰብአዊነት ነው። ስለዚህ ሁላችንም እርስ በራሳችን ለራሳችን ነው መቆም ያለብን። ሀገር እንዳትፈርስ የኛ ሰላም የኛ አንድነት ነው የሚያስፈልገን። እርስ በራሳችን መገዳደል አይደለም። በቃ በቃ ይበቃናል። በቃ ሞት በቃ።
አይዞ ወገኔ፣ ህመም ህመሜ፣ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ።
እንዴት ሴቶች አጎንብሰው የዛሬን ይቅር በሉን እያሉ እየለመኑ እንዴት እናት ትገደላለች? እስቲ ሁላችን ይሄን እናስበው። ወደ የቤታችን ቢገባ ምንድን ነው የሚሰማን? በእውነት ሰውነታችን የምንጠላበት፣ እኔ ራሴ ሰው መሆኔን የጠላሁበት ጊዜ ነው። አመራር ሁኜ በዚህ ሰዓት እዚህ መገኘቴን የጠላሁበት ወቅት ነው። ምክንያቱም የሕዝቤን ሰላምና ደህንነት ካላስጠበቅኩ መኖራችን፣ መንግስት ምክር ቤት መኖራችን ምንድን ነው የሚጠቅመው? ስለዚህ በዚህ መንገድ አስበን እንደ ምክር ቤትም ቁርጥ ያለ አቋም ይዘን መንግስትን እርምጃ እኛ ገብተን እሱን ልንወስድ አንችልም፣ ኃላፊነታችን የኛ ስላልሆነ። ግን መከላከያ ምንድን ነው የሚሰራው? ሰላም ሚኒስቴር ምንድን ነው የሚሰራው? መንግስት ምንድን ነው?
ነው የሚሰራው? በህገ መንግስት የተሰጠው እኮ የመንግስት ስልጣን የህዝቡን ልማት፣ እድገት፣ ብልጽግና ምናምን ከህዝብ ደህንነት በኋላ ነው የሚመጣ።
ህዝብ እያለቀ ነው። ልናስቆመው ይገባል። ስሜቴን መቆጣጠር አቅቶኛል። ሳለቅስ ነው ያደርኩት። ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት ላይ ምን አረጉ? እኛ አለንላቸው፣ እኛን ይጨርሱ። ንጹሐን ህዝብ እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን፣ አይኤስአይኤስን ድባቅ እንዳልመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው የሁሉ ግፍ የሚፈጸመው? ምን ስለሆነ ነው? እኔ ዛሬ ሞራል እኮ የለንም።
አይዞ ወገኔ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ። አይዞ ወገኔ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ። አይዞ ወገኔ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ። አይዞ ወገኔ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ።
ወገኑ በዚህ ደረጃ ሲታረድ፣ በዚህ ደረጃ እንደዚህ ሲሰቃይ ዝም ይላል ብሎ አያስብም። በግሌ አላስብም። ከአሁን በፊት ብዙ ጩሆናል። ወገኖቻችን ቢታሰሩ፣ ህዝባችን ቢታረድ፣ ተለይቶ የአማራ ህዝብ ምንም እንዳልደረሰበት ተለይቶ መንግስትን ብቻ በመደገፍ እየሞተ ያለውን፣ እየታረደ ያለውን፣ እየተፈናቀለ ያለውን ህዝብ ግን በዝምታ በማለፍ እስከ ዛሬዋ ድረስ ተቆይቷል። አሁን ግን ይበቃል። የአማራ ህዝብ እየታረደ ነው። ኢትዮጵያ እየታረደች ነው። ኢትዮጵያ እየታረደች ነው። ዛሬ የፖለቲካ ቁማርተኞች የራሳቸውን ፖለቲካ፣ የራሳቸውን ኪስ፣ የራሳቸውን ጥቅም ለማስጠበቅ ሲሉ ህዝብን፣ ምንም የማያውቁትን ህፃናት፣ አባቶች፣ እናቶችን እያረዱ ሜዳ ላይ እየጣሉ በቤኒሻንጉል ጉሙዝ።
አይዞ ወገኔ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ ይነጋል። አይዞሽ ሀገሬ እንደ ወፍ ዜማ ሌት በዝማሬ።